Mr. Prime Minister, I got lost in words. I'm here to give you an award in the form of a diploma and a gold medal.
የአንድ ሀገር መንግስት ሰላምን መፈለግ ለሁሉም ለሕዝብም ሰላም ነው እና አሁን አብይ አህመድ የያዘው የሰላም መልእክት ለሁሉም የኢትዮጵያ የሚጠቅም ይመስለኛል። ሁላችንም ወደ ሰላም ብንሄድ፣ ሁላችንም ወደ ሰላም ያለንን የሰላም ዋጋ የሚቆጠርም የሚከፈልም አይደለም፣ በምንም ሊገለጽ አይችልም። ወጥተን መግባት የምንችለው ሰላም ሲኖር ነው እና ሁላችንም ብንሆን እሱን ብናግዘው ብንረዳው ደስ ይለኛል።
የሰላም ኖቤል ሽልማት ማግኘታቸው በእርግጥ ያው ጠቅላይ ሚኒስትር ናቸው፣ የሀገር መሪ ናቸው። ግን ያው ሀገራችን ሕዝባችን እንዳገኘ ነው የሚቆጠረው። ለሰላሙ ደግሞ የሚኖረው አስተዋጽኦ በቀላሉ የሚገለጽ አይደለም። ምክንያቱም ኢትዮጵያ ሰላም ወዳድ ሀገር ነች። ለሰላም ብዙ ጊዜ መስዋዕትነት የምትከፍል ሀገር ነች። ከራሷ አልፎ ለአፍሪካ ሀገሮችም ከአፍሪካም አልፎ ለሌሎችም ለነጻነታቸው፣ ለሰላማቸው የራሷን አስተዋጽኦ የምታደርግ ሀገር ናት። ስለዚህ በጠቅላይ ሚኒስትሩ የተገለጸው ነገር እንዳለ ሆኖ ሀገራችን ከጥንትም ጀምሮ የሰላም ሀገር መሆኗን፣ ሰላም ወዳድ ሀገር መሆኗን በንግግራቸው ውስጥም አካተዋል። በእርግጥ የኖቤል ተሸላሚ ጠቅላይ ሚኒስትሩ ይሁኑ እንጂ ሀገራችን ናት የተሸለመችው ማለት እንችላለን።
ዶክተር አብይ ይህን ስራ እንደሰሩ ሁላ የአፍሪካ መሪዎች ከሳቸው አርአያ ወስደው ለህዝቦቻቸው ነጻነት፣ ለህዝቦቻቸው ዲሞክራሲያዊ መስፈን አሉታዊ ተጽዕኖ ይፈጥራል ብዬ አስባለሁ እና ዶክተር አብይ ሽልማት የኢትዮጵያውያኖች ብቻ አይደለም፣ የመላው የአፍሪካ ነው። ግን ከሁሉም በላይ ድሉ ለኢትዮጵያውያን ነው እና እኛ ኢትዮጵያውያን ድሮም በምንም ነገር ትናንት የኖቤል ሽልማት ሲወስዱ ንግግር ስታደርግ የነበረችዋ ሴትዮ ኢትዮጵያውያን የሉሲ መገኛ ናት ሁላ ብላ ነበር እና ያን ሁላ ማንነታችን እንደ አዲስ የተወለድንበት ቀን ነው ብዬ ነው የማስበው ነው።
እንግዲህ ሰላም አስፈላጊ ነው። ከሁሉም ሰላም ቅድሚያ የሚሰጠው ነው። ለወደፊትም በዚች ሀገር ላይ በኢትዮጵያ ሰላም እንዲሰፍን ከፍተኛ ስራ ይሰራሉና ለዛም ማነሻሻ ይሆናቸዋል ብዬ ነው፣ መነሳሻ ይሆናቸዋል። ቢያንስ የመጀመሪያ ነው፣ ማነቃቂያቸው ነው፣ ለሳቸው ማነቃቂያ ይሆናቸዋል ብዬ ነው የምገምተው እና ጥሩ ነው ለሞራላቸውም። በሞራል ተነሳስተው እችን ሀገር የተጀመረባትን የልማት የሰላም እንትን ያስቀጥላሉ ብዬ ነው የምገምተው። ወደ ኋላም እንደማይሉ ወደፊት ደግሞ እንደሚገፉበት ነው ተስፋ አለኝ።
ለአፍሪካ ሀገሮች ኢትዮጵያ በብዙ መልኩ ቀዳሚ ናት። ለአፍሪካ ሀገሮች ምሳሌም ናት፣ መኩሪያም ናት። ለነጻነቷ ቀናኢ ናት። ለሌሎችም ነጻነት ጭምር የምትተጋ የምትሰራ ሀገር ስለሆነች ሌሎች አፍሪካ ሀገሮችንም እንደዚሁ ያነሳሳል ብዬ አስባለሁ።